ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ ይመጥናሉ ባልናቸው አዳዲስና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። ባይደን ከሰሜኑ ጦርነት ጋር በተያያዘ በኢትዮጵያና ኤርትራ ባለስልጣናት ላይ ማዕቀብ የሚያስጥለው ትዕዛዝ እንዲራዘም ወሰኑ። የአሜሪካው ፕሬዝዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ባለስልጣናት ላይ ማዕቀብ መጣል የሚያስችለው ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲራዘም ወሰኑ። ፕሬዝዳንቱ አርብ ጳጉሜ 1 2016 ዓ.ም በጻፉት ደብዳቤ የኢትዮጵያን ሰላምና ደህንነት እንዲሁም መረጋጋት አደጋ ላይ ጥሎ የቆየው በሰሜን ኢትዮጵያ ያለው ሁኔታ አሁንም የአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ የማይገመት አደጋ ደቅኗል ብለዋል። በዚህም ፕሬዚዳንቱ ከኢትዮጵያ ጋር በተያያዘ የተላለፈው ፕሬዝዳንታዊ ትዕዛዝ ቁጥር 14046 ባለበት እንዲቀጥል ወስኛለሁ ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ከ3 ዓመታት በፊት መስከረም 7 2014 ዓ.ም በሰሜን ኢትዮጵያ ጦርነት ላይ ጥሰቶች ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል ፕሬዝዳንታዊ ትዕዛዝ አስተላልፈው ነበር። ትዕዛዙ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎች ላይ እቀባ እንዲጣል የሚፈቅድ ነው። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል መስተዳደርና በህወሓት አባላት ላይ ያነጣጠረ ነበር። ይህ ትዕዛዝ ለአንድ ዓመት የሚጸና በመሆኑ ውሳኔው ከተላለፈበት መስከረም 2014 ዓ.ም ጀምሮ በየዓመቱ በፕሬዝዳንቱ ትዕዛዝ ሲታደስ ቆይቷል። ይህ ትዕዛዝ መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤት Department of Treasury በጦርነቱ ተሳታፊዎች ናቸው ባላቸው የኢትዮጵያና የኤርትራ የጦር ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። ፕሬዚዳንት ባይደን አርብ ጳጉሜ 6 2016 ዓ.ም ለአሜሪካ የሕዝብ ተወካዮች ምክር ቤትና ለሴኔቱ ፕሬዝዳንት በጻፉት ደብዳቤ ልዩ ትዕዛዙ ከማብቂያው መስከረም 7 2017 ዓ.ም በኋላ ተፈጻሚ እንዲሆን ትዕዛዝ አስተላልፈዋል። በአገሪቱ ሕግ መሰረት አንድ ብሔራዊ የአስቸኳይ ጊዜ ድንጋጌ በተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥያቄ ካልቀረበበት በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዝዳንት ባይደን ደብዳቤውን የጻፉት። መስከረም ወር መጀመሪያ 2014 ዓ.ም ፕሬዝዳንቱ የፈረሙት ትዕዛዝ ላይ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉም ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖችን ተጠያቂ ለማድረግ ፕሬዝዳንቱ ለአሜሪካ ግምጃ ቤት አስፈላጊውን ስልጣን መስጠታቸውን ገልጾ ነበር። ለ2 ዓመታት የዘለቀው የሰሜን ኢትዮጵያ ጦርነት በአገሪቱ ዜጎች ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አስከትሏል። በኢትዮጵያም በቀጠናውም ላይ ከፍተኛ አደጋም ደቅኖ ነበር። በዚህ ጦርነት በትግራይ፣ አማራና አፋር ክልሎች በሚሊዮኖች የሚቆጠሩ ሰዎች ከቀያቸው ተፈናቅለው የሰብአዊ እርዳታ ጠባቂ ሆነው ቆይተዋል። በጦርነቱ ተሳታፊ የነበሩት የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊት እና የህወሓት ኃይሎች ከጦር ወንጀል ጋር ሊስተካከል የሚችል የሰብአዊ መብት ጥሰት ስለመፈጸማቸው የተባበሩት መንግስታት አስታውቆ ነበር። ፕሬዚዳንት ባይደን ከ3 ዓመታት በፊት በዚህ ፕሬዝዳንታዊ ትዕዛዝ ላይ ፊርማቸውን ካኖሩ በኋላ ኢትዮጵያ አሜሪካ በያዘችው አቋም የተሰማትን ቅሬታ ገልጻ ነበር። የባይደን ትዕዛዝ መውጣትን ተከትሎ ጠቅላይ ሚኒስትር አብይ አህመድ በጻፉት ግልጽ ደብዳቤ የኢትዮጵያ የረዥም ጊዜ ወዳጅ ነች ያሏት አሜሪካ ከቅርብ ጊዜ ወዲህ የምትከተለው ፖሊሲ አስገራሚ ብቻ ሳይሆን በግልጽ የሚታይ ሁኔታ ለሰብአዊነት ከመቆርቆር የዘለለ ነው ሲሉ ተተችተው ነበር። የሰሜን ኢትዮጵያው ጦርነት የፌዴራሉ መንግስትና የህወሓት ፕሪቶሪያ ላይ በፈረሙት የሰላም ስምምነት ቢያበቃም አሜሪካ አሁንም በሰሜን ኢትዮጵያ ያለው ሁኔታ አሳሳቢ ነው ትላለች። ፕሬዚዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ባለስልጣናት ላይ ማዕቀብ መጣል የሚያስችለው ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲራዘም መወሰናቸውን ተከትሎ እስካሁን ከኢትዮጵያ በኩል የተባለ ነገር የለም። ይህ በእንዲህ እንዳለ በአሜሪካና ኢትዮጵያ መካከል ያለው ግንኙነት አዎንታዊ እንዲሆን የሚሰራው የአሜሪካ የሕዝብ ጉዳዮች ኮሚቴ The American Ethiopian Public Affairs Committee ፕሬዝዳንታዊ ውሳኔው ለአንድ ዓመት መራዘሙን እደግፈዋለሁ ብሏል። ቡድኑ የተባበሩት መንግስታት ድርጅት፣ የአሜሪካ ህብረትና የአውሮፓ ህብረት የኢትዮጵያ መንግስት የራሱን ዜጎች ከመግደል እንዲቆጠብ ኃላፊነታቸውን መወጣት አለባቸው ብሏል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት ሀገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ሲሉ ወቀሱ። ፊልድ ማርሻል ብርሃኑ ጁላ ቅዳሜ ጳጉሜ 2 2016 ዓ.ም በምስራቅ እዝ 47ኛ ዓመት የምስረታ ክብረ በዓል የመዝጊያ ስነ ስርዓት ላይ ባደረጉት ንግግር የኢትዮጵያ መልማት የሚያንገበግባት ታሪካዊ ጠላታችን ከሩቅ መጥታ ለሶማሊያውያን ወዳጅ መስላ ታሪካዊ ዓላማውን ለማሳካት እየተንቀሳቀሰች ነው ብለዋል። ምንም እንኳን ፊልድ ማርሻል ብርሃኑ ጁላ በዚህ ንግግራቸው የኢትዮጵያ ታሪካዊ ጠላት ያሏት ሀገር ስም ባይጠቅሱም ይህን ንግግራቸው የተሰማው በቅርቡ ሶማሊያና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን ሞቃዲሾ አስገብታ በቀጠናው ውጥረት ካየለ በኋላ ነው። የግብጽ ጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ኢትዮጵያ ባወጣችው መግለጫ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብላለች። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ ሁሉንም እርምጃዎች ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለች። ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ በሶማሊያ ለማሰማራት ያቀረበችው ጥያቄ በአፍሪካ ህብረትና በሶማሊያ ተቀባይነት ማግኘቱ ኢትዮጵያና ራስ ገዝ የሆነችው ሶማሌላንድን አላስደሰተም። ሶማሊያ ከኢትዮጵያ ጋር በሃይማኖት፣ በባህልና በቋንቋ ተመሳሳይ ነች ያሉት ፊልድ ማርሻል ብርሃኑ፣ ሶማሊያን የሚያስተዳድሩ መሪዎች የኢትዮጵያን ጠላቶች ከሩቅ ጎትተው እያመጡ ሁለት ወንድማማቾች ህዝቦች እየተዋጉ እንዲኖሩ ጥረት ያደርጋሉ ብለዋል። የኢፌዴሪ የጦር ኃይል ጠቅላይ ኢታማዦር ሹሙ ሶማሊያ ከሀገራችን ታሪካዊ ጠላቶች የፋይናንስ፣ የስልጠናና የጦር መሳሪያ ድጋፍ እየተቀበለች ከ3 ጊዜ በላይ ሀገራችንን ወራለች በማለት ከዚህ ቀደም በኢትዮጵያና ሶማሊያ መካከል የተደረጉ ጦርነቶችን አስታውሰዋል። የሶማሊያ ባለስልጣናት የተስፋፊነት ፖሊሲ ነድፈው ኢትዮጵያን ለመውረር ያደረጓቸው ተደጋጋሚ ጥረቶች ሳይሳኩ ቀርተዋል ያሉት ብርሃኑ ጁላ አገሪቱን ችግር ላይ ጥለው ከ30 ዓመታት በላይ አዙሪት ውስጥ ከተዋት ይገኛሉ ሲሉ ወቅሰዋል። ባለፉት 3 አስርት ዓመታት ተዳክሞ የቆየውን የሶማሊያን ማዕከላዊ መንግስት ለመደገፍ ኢትዮጵያ ሰራዊቷን ወደ ሶማሊያ አስገብታ አሸባሪ ቡድኖችን ስትዋጋ መቆየቷን ፊልድ ማርሻል ብርሃኑ ጁላ አውስተዋል። የሶማሊያ መረጋጋት ለኢትዮጵያ መልካም እድል ነው ብለን እናምናለን ያሉት ኢታማዦር ሹሙ፣ ሰራዊቱ የአገሪቱን ደህንነት ለማስጠበቅ ትልቅ መስዋዕትነት መክፈሉን አስታውሰው፣ ከአሸባሪ ጋር እየተዋጋ ህይወቱን ገብሮ ስልጣናቸውን ያረጋጋላቸውን ሰራዊት እንደ ጠላት ሰራዊት ሲያወግዙ መስማት ያሳፍራል ብለዋል። ኢታማዦር ሹሙ ሰሞኑን የአገሪቱ ፕሬዝዳንት በፈጠረው ግርግር የሶማሊያ ገዢ መደብና ህዝቡ የተለያዩ መሆናቸው ታይተዋል በማለት የግብጽ ጦር በሶማሊያ መሰማራት በሶማሊያ ተቃውሞ እንደገጠመው ጠቁመዋል። ከዚህ በተጨማሪ ባንዳ ያሏቸው በስም ያልጠቀሷቸው የሀገር ውስጥ ኃይሎች የታሪካዊ ጠላቶችን አጀንዳ እያራገቡ አሳፋሪ የታሪክ ጠባሳ ለማሳረፍ እየሰሩ ይገኛሉ ብለዋል። ፊልድ ማርሻል ብርሃኑ ጁላ ትንኮሳ የሚፈጽሙብንና ቀጠናውን ለማተራመስ የሚሞከር ከሆነ ራሳችን በመረጥነው፣ በራሳችን እቅድ፣ በራሳችን ሜዳ፣ በራሳችን አካሄድ ድል በመንሳት የሀገራችንን ብሔራዊ ጥቅም ለማስከበር ዝግጁ መሆናችንን ለሀገራችን ሕዝብ ማረጋገጥ እወዳለሁ ብለዋል። በተሳሳተ ስሌት ወደ ትንኮሳ ከገቡ በአጭር ጊዜ ድል ነስተናቸው ሉዓላዊነታችንን ማስከበር በሚያስችል ሁኔታ ዝግጁነታችን በከፍተኛ ደረጃ አጠናክረን እንድንቀጥል ላሳስብ እወዳለሁ ሲሉ ጨምረው ተናግረዋል። ከዚህ ጋር በተጨማሪም አቶ ብርሃኑ ጁላ የሚያነሷቸው ሰራዊታቸው ግን በኢትዮጵያ በሰሜኑ ክፍል በአማራ ክልል ከፋኖ ኃይሎች ጋር በሚያደርጉት ውጊያ እንኳን ማሸነፍ ያልቻሉ መሆናቸው እዚህ ላይ ተያይዞ መታሰብ ያለበት ጉዳይ ነው። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህንን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል subscribe ማድረግ እና ቤተሰብ መሆኑን አይዘንጉ። መልካም ጊዜ።